ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ይህ ጮራ ዩቲዩብ ቻናላችን ነው። የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። ዛሬ የምናየው በእርግዝና ወቅት ብርቱካን መመገብ የሚሰጠን የጤና ጥቅሞችን ነው። ብርቱካን ለእናቶች ጤና ወሳኝ በሆኑ ንጥረ ነገሮች የበለጸጉ በመሆኑ በእርግዝና ወቅት ትልቅ ጥቅም ይሰጣሉ። ብርቱካን እንደ ቫይታሚን ሲ፣ ካልሲየም፣ folate፣ ማግኒዥየም፣ ፎስፈረስና ፖታሲየም ያሉት አስፈላጊ ንጥረ ነገሮችን የሚይዝ ሲሆን ከዚህ በተጨማሪ ከፍተኛ የውሃ ይዘት ስላለው በቂ ፈሳሽ በሰውነታችን እንዲኖር በማድረግ የሰውነታችንን ድርቀት ይከላከልልናል። በእርግዝና ወቅት ብርቱካን መመገብ የሚሰጣቸው ጥቅሞች፣ አንደኛ፣ ብርቱካን ጥሩ የ folate ምንጭ ነው። ይህ ንጥረ ነገር በጽንሱ ላይ neural tube defect የተባለውን የአፈጣጠር ችግር ለመከላከል ያስችላል። በእርግዝና ወቅት በሚኖረው ማቅለሽለሽና ማስታወክ ምክንያት የ electrolyte እጥረትን ሊኖር የሚችል ሲሆን ይህንንም ለመተካት ብርቱካን በጣም እጅግ በጣም ውጤታማ መንገድ ነው። ነፍሰ ጡር ሴቶች በሰውነታቸው ውስጥ በቂ ፈሳሽ እንዲኖር ይመክራሉ። ብርቱካን በአመጋገብ ውስጥ ሊኖር የሚችለውን የየዕለት የውሃ እጥረትን ለመተካት ያስችለናል ማለት ነው። በብርቱካን ውስጥ የሚገኙ በርካታ ንጥረ ነገሮች ለጽንሱ እድገት እጅግ ትልቅ አስተዋጽኦ አላቸው። በእርግዝና ወቅትም የጽንሱን አእምሮ፣ አጥንት፣ ህብለሰረሰር እንዲዳብር ያደርጋል። በእርግዝና ወቅት ብርቱካን መመገብ normal የሆነ የደም ግፊት እንዲኖረን በማገዝ በከፍተኛ የደም ግፊት ሳቢያ የሚከሰቱ ችግሮችን ለመከላከል ያግዘናል ማለት ነው። ብርቱካንን በመደበኝነት መመገብ የደም ማነስና ሌሎችንም ተዛማጅ የመራቢያ አካል ጤና ችግሮችን እንዳይፈጠሩ ያግዘናል። አንዲት ነፍሰ ጡር ሴት በየቀኑ ቢያንስ ቫይታሚን ሲ መውሰድ ይኖርባታል። ስለዚህ ይህንን ለማግኘት ብርቱካን ጥሩ አማራጭ ነው። ነገር ግን በምትመገብበት ጊዜ የምትወስዳቸው የቫይታሚን ሲ መጠን ከመጠን በላይ እንዳይሆን መጠንቀቅም ደግሞ ያስፈልጋል። ከዚህ በተጨማሪ ብርቱካን ከልክ በላይ መመገብ የሆድ አሲድ ወደ ምግብ ቱቦ መመለስን እና ቃርን ሊያስከትልም ስለሚችል ይህንንም ግምት ውስጥ ማስገባት ይኖርብናል ማለት ነው። ስለዚህ በቻልነው መጠን እንዳነሳነው ቫይታሚን ሲን መጠቀም በጣም አስፈላጊ ነው። የምንወስዳቸው እያንዳንዱ በነገራችሁ ላይ ከልክ ካለፈም የራሱ የሆነ ችግር ስላለው በልክ መውሰድን የመሰለ መልካም ነገር የለም። ስለዚህ በቻላችሁት መጠን ግን ብርቱካን መብላት ቆንጆ ነው ማለት ነው። እያንዳንዱ ፍራፍሬ የየራሳቸው የሆነ ቫይታሚኖች አላቸው። ከዛ ውስጥ ብርቱካን እንግዲህ አንዱ ነው። በተለይ በእርግዝና ወቅት ደግሞ እንደ apple የመሳሰሉት እንዲበላ ይመከራል አይደለ? ስለዚህ ብርቱካንም አንዱ ነው። Share፣ like ማድረጋችሁን አትርሱ። ሰላም ሁኑ።